ትልቅ ከሚባሉ መስጂዶች መካከል አንደኛው እና ግንባር ቀደም የሆነው መስጂድ ነው። በ1930 ዓመተ ምህረት ጣሊያኖች ኢትዮጵያን በወረሩበት ሰዓት እነሱ መጥተው የአንዋር መስጂድን መሰረቱንም ጥለው ግንባታውንም ያስጀመሩበትና እስከ 1933 ዓመተ ምህረት ድረስ ሲሰራ የቆየ ታላቅ መስጂድ ነው። በዚህ በኩል የምንመለከታቸው ትልልቅ አባቶች የታላቁ አንዋር መስጂድ ውስጥ ትልቅ አሻራን አሳርፈው የሄዱ ናቸው። መጀመሪያ ላይ ሀጂ መሐመድ ራፊ ይባላሉ። ታላቅ ሙሐዲስ ናቸው። በኢትዮጵያ ደረጃ በሀዲስ እውቀታቸው ጥግ ከደረሱ ግንባር ቀደም ዑለማዎች መካከል አንደኛው ናቸው። እኚህም ሀጂ መሐመድ ሳኒ ሀቢብ ከሊቢያው መሪ ጋር የሚታዩ ናቸው። በኢትዮጵያ እስልምና በተለይ ከገጠሩ ወደ ከተማ በሚመጣበት ሰዓት ላይ ትልቁን እንቅስቃሴና ሚና የተወጡት፣ ከከተማም ደግሞ ወደ ሌሎች ከተማዎች፣ ከአዲስ አበባ ወደ ሌሎች ከተማዎች እንዲሸጋገርም ደግሞ ትልቁን መሰረት የጣሉና ብዙ ሰዎችን ያፈሩ ታላቅ ሊቅ ናቸው። ሀጂ ዙል መከን የታላቁ አንዋር መስጂድ ኢማም ናቸው። የታላቁ አንዋር መስጂድ አስተዳደሮችና የሀገር ሽማግሌዎች አንድ ላይ ተሰብስበው የሚያሳዩ ምስሎች ናቸው። እዚህ ጋር ከሀጂ መሐመድ ሳኒ ሀቢብ ጋር የምንመለከታቸው የሊቢያው መሪ የዛሬ 35 ዓመት አካባቢ ወደ ሀገራችን መጥተው ኢትዮጵያን ጎብኝተው ነበር። በጎበኙበትም ሰዓት ለኢትዮጵያ ወይም ለኢትዮጵያ ሙስሊሞች ደግሞ የሚሆን ታላቅ ስጦታን ይዘው መጥተው ይህን የሚያክል 1 ሜትር በሜትር ከግማሽ totally ስንለካ ወይም ደግሞ 1 ሜትር በ75 ሳንቲም አካባቢ ርቀት የሚገመት ትልቅ ቁርአንን በስጦታ ሰጡ ናቸው። Almost ይሄ ቁርአን ከተጠረዘ ወደ 42 ዓመታት አካባቢ ያስጠጋ ነው። 1980 ዓመተ ምህረት አካባቢ ነው በፈረንጆቹ ሲጠረዝ። ይህ መጽሐፍ አሁንም በታላቁ አንዋር መስጂድ ግቢ ውስጥ በ library ውስጥ ተቀምጦ የሚገኝ ነው። እነዚህ ጋር የምንመለከታቸው ምስሎች የታላቁ አንዋር መስጂድ ምስል ነው። በተለያዩ አጋጣሚዎች ወይም ጊዜያቶች የተነሱ ናቸው። መጀመሪያና ታሪካዊ ገጽታ ያሉ ምስሎች ከላይ እንደምንመለከተው ያሉ ናቸው። ከሶስት የተለያዩ direction ኦች የተነሱ ምስሎች ናቸው። መሀለኛው በ1953 የተነሳ ምስል ነው። እንዲሁም ታሪካዊ የሆነ ገጽታን የተላበሰ ታላቅ መስጂድ ነው። በስር በኩል ደግሞ የምንመለከታቸው በተወሰኑ የጊዜ ሂደቶች መካከል እየተሻሻሉ መስጂዱ ሰዎች ከክፍለ ሀገር ወደ ከተማ በሚፈልሱበት በሚመጡበት ሰዓት ላይ ያው አልበቃ ስላለ እየሰፋ ማሻሻያዎች ተደርጎላቸው የተለያዩ መስፋፊያዎች ተደርጎላቸው ተሰርተው የሚያሳየው current ገጽታ እዛ ጥገኛው ላይ የምንመለከት ይሆናል። አሁን በተለይ እድሳት ላይ ያለው በተወሰነ መልኩ የተወሰኑ ማሻሻያዎችን እያደረገ ይገኛል። በዚህ በኩል የምንመለከታቸው ደግሞ የሙስሊም ብሔራዊ በዓላት እንዳሁኑ አደባባይ ላይ ከመከበራቸው በፊት የሚከበሩት፣ በአደባባይ ከመከበሩ በፊት የሚከበሩት በታላቁ አንዋር መስጂድ ቅጥር ግቢ ውስጥ ነው የሚከበሩት። ከላይ በዚህኛው ጥግና በዚህኛው ጥግ የሚያሳዩት ምስሎች የመካከለኛው ሳይሆን እነዚህ ጥግ ላይ ያሉት ምስሎች በ1962 ዓመተ ምህረት በታላቁ አንዋር መስጂድ ውስጥ የኢድ ሰላት ሲሰገድ የሚያሳዩ ምስሎች ናቸው። በታች በኩል ደግሞ የምንመለከታቸው እነዚህ ሁለት ምስሎች የመውሊድ ክብረ በዓል በሀገር አቀፍ ደረጃ የዛሬ 42 ዓመት አካባቢ በታላቁ አንዋር መስጂድ በእነ ሀጂ መሐመድ ሳኒ ሀቢብ በተገኙበት ሲከበር የሚያሳዩ ምስሎች ናቸው። አንዋር መስጂድ ያው ከነዚህም ባለፈ ለሙስሊሞች ተቋም በተለይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ የኢትዮጵያ ዑለሞች ማህበር እንደዚሁም ደግሞ ትላልቅ ተቋማቶች በጥንስስነት በሚሰሩበት ሰዓት ላይ መነሻቸውን ያደረጉት የታላቁ አንዋር መስጂድ ነው። ቢሮም ሲደረግ የነበረው እዛው አንዋር መስጂድ ውስጥ ተደርጎ ነው አሁን ወዳሉበት ከመቀየራቸው በፊት። ይህን ይመስላል። ለሙስሊሙ ማህበረሰብ በተለይ አንዋር መስጂድ ብዙ በርካታ ምዕመናንን በቀን ከ15 ሺህ እስከ 20 ሺህ ምዕመናንን የሚያስተናግድ መስጂድ እንደመሆኑ መጠን ከተቀመጠበት area ም አንጻር በተለይ location ኑ መርካቶ መሀል እንደመሆኑ፣ የከተማውም center መሀል እንደመሆኑ ከ15 ሺህ እስከ 20 ሺህ ምዕመናን።